السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? ኧረ ጠፍታችኋል፣ ብቅ ብቅ በሉ እና እንዴት ናችሁ? እስኪ ዛሬ ፍትፈታ ብለን መጥተናል ነው ማለት ነው። በጣም የሚያሳዝን ነገር ነው። ኧረ ወንዶች፣ ኧረ ወንዶች እንደው ምን አይነት እንትን ናቸው ነገሩ። በቶፊቅም አይፈረድም ነገሩ ይፈረድበታል። የሚፈረድበት ምንድን ነው? ባለፈው ነው የታረቃችሁት። እንደ ሕፃን ልጅ ያደርግሃል በል እጅ ላይ የሴት ስም መነቀስ ማለት ሚስት እያለ እጅ ላይ የሴት ስም መነቀስ እንዴ በጣም ይደብራል እኮ። ምን ነው ሕፃን ልጅ ነህ እንዴ? ቆይ አንተ ትንሽ አታገናዝብም? ትልቅ ሰው አይደለክ? ሚስት እያለ የሰው ሚስት ስም መነቀስ ማለት ምን ማለት ነው? ቆይ አንተ ምን አይነቱ ሰገጤ ነገር ነው? በእናታችሁ oh my God። ያኛው ምን ይላል? የልጅቷ ባል ማለት ነው። ብትወዳት ስጦታ ምናምን ነው እንጂ መስጠት ያለብህ iPhone جوال ስትልህ ማለት ነው። ምን ገምቼ ስጦታ ይልሽ ምን ትፈልጊያለሽ ስትልህ iPhone جوال ስትልህ iPhone جوال ማ ቀላል ነው ብዙ ነገር እያለ ብለህ ማለት ነው። እጅን ተነቀሰ መጣክ። በጣም ከባድ ነው ወላሂ በጣም ከባድ ነው። ለምንድን ነው ግን ሴቶች እንደዚህ የምታሰቃዩቸው? ምን አረጓቸው? ሴቶች ማለት እኮ እናቶቻችሁ፣ እህቶቻችሁ፣ ሚስቶቻችሁ፣ ልጆቻችሁ ናቸው። ለሴቶች ክብር ይኖራችሁ እንጂ ወንዶች ምን ናችሁ ነው? ቆይ እኔ ላይ በጣም ብዙ የምናገረው ነገሮች አለኝ። ግን አለ አይደለ አንዳንድ ጊዜ ብዙ መናገር ጥሩም ስላላደለ ያው ከዚህ በኋላማ ማለት ነው ሞልጭ አድርጌ ነው ማጥባችሁ ማለት ነው። እንዲህ ምን ነው ተግማማችሁብን እዚህ? ቆይ ባለትዳር ሴት ላይ ስም መነቀስ ማለት ምን ማለት ነው? እስከ ዘላለሜ ከልብ ያጠፍም ለማለት ነው። ብዙ ነገሮች አሉት ማለት ነው። ታቶ ማለት ነው ደግሞ በኢስላም ማለት ነው። ታቶ ምንም አይፈቀድም። እሺ ሆንክ ምን ልበልህ፣ ምንም አይደለህም። እና አላህ ልቦናውን ይስጥህ፣ አላህ ልቦና ይስጥህ ማለት ነው። ትዳራችሁን አላህ ያስተካክልላችሁ። በጣም ከባድ ነው ወላሂ በሚዲያ ላይ ትዳር እንትን ብሎ የእውነት ከሆነ ማለት ነው ያልከው ነገር ደግሞ ስልኬን ተሰርቄ ነው የጠፋሁት እንጂ ለታቶም ለሁሉም አይደለም ብላል። ምክንያቱም ሴቶች ደግሞ ስልክን ብትሰረቅ የእሷን ስልክ በቃልህ ታውቃለህ አይደለም? መቼም የሚስትህን ስልክ በቃልህ አታውቅም ብዬ አልገምትም። ስለዚህ ማለት ነው በቃልህ ካወቅ ደውለህ ሶፊዬ ይቅርታ እንደዚህ እንደዚህ ሁኜ ነው ማለት ሲገባህ፣ አንተ ግን እዛው ለሽ ብለህ ማለት ነው። ከዛም በኋላ ሶፊዬ የሰው ሞሬ ያለ ታውቃላችሁ እንግዲህ ሰው ታዋቂ ከሆንሽ YouTuber ከሆንሽ ብዙ ነገር አለና ማለት ነው። የሰው ወሬ አለ ምን አለ ምን አለ ያንን ስትሰማ አሳበዳት አሳበዳት። ቤቱን ለቃለት ያደራ ልጁንም ጥላ ማለት ነው። እና ማለት ነው በጣም ከባድ ነው። ሶፊ ቶፊቅ መጥቶልሻል፣ ወደ ቤትሽ ተመለሺ። ከዚህ በኋላ ግን ባተሳሳቱ ጥሩ ነው። ነፍስ ወቁ። ልጅነት ላይ ትዳርና ልጅነት በጣም ከባድ ነው። ምክንያቱም ትንሽ እንትን እስከምንል ድረስ መረጋጋት ያስፈልገናል። በሰል ማለት አለብን ማለት ነው። እና ፈጣሪ ይርዳችሁ፣ አላህ ይርዳችሁ። ከፈጣሪ መንገድ አትወጡ ማለት ነው። ለዱንያ ጥቅማ ጥቅም ብላችሁ ዱንያ እኮ ቀሪ ናት። ሁሉም ነገር ነገ ጧት ጥለናት እንሄዳለን። ብዙ ነገር አለ ቀሪ ናት እና እባካችሁ ታቶም ማለት በኢስላም አይፈቀድም፣ ትልቅ ሀራም ነው ማለት ነው። አላየከውም እንደ አንድን ልጅ ሳያቅ ያደረገው አሁን እየቆጨው አሁን ላይ ማለት ነው። እና የኔ መንገድ ላይ ገብተህ ያ ስለ ታቶ ማለት ነው አንድ ጀግና ልጅ አስተማረዋለና እሱን ያ እና እንኳን ሰላም መጣህ። ለማንኛውም አታልቅስ እሺ። ወንድ ልጅ ሲያለቅስ አያምርበትም ሲስቅ ነው እንጂ እና ደግሞ ማለት ነው ፈጣሪ ይርዳችሁ፣ አላህ ይርዳችሁ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ይህን ቪዲዮ ከተመቻችሁ share፣ like አድርጉልኝ። ሰምታችኋል። በ comment ላይ ሀሳብ አስተያየታችሁን ስጡኝ።